ሰላም ጤና ይስጥልኝ። እንኳን አደረሳችሁ። እንግዲህ ይኸውና ውጭ መነጽር እኮ ከዚህ አካባቢ አጠፋም። ይኸው ምሳ ልበላ ነው ማለት ነው። እንኳን አደረሳችሁ። የተሰራው የተጋገረው እንጀራ፣ የተሰራው ወጥ ማሻላህ ኩሉ እንትን አልሰራሁም። ምን ይኸውላችሁ፣ አይ ብሰራለሁ ብዬ አልሰራሁም። እርጎ ከእርጎ ጋር እንበላለን። ጓደኛ ያለች ማን ስራው ብላችሁ ነው። በስመ ስላሴ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። እንብላ። ያው ወይ ፎቶ ልታነሺ? ኧረ ተይ ቆይ እኔ መጀመሪያ ልባርከው ልባርከው። ፎቶ ልታነሳ እኔ ደግሞ መጀመሪያ ልባርከው አልኳት። ልባርከው ልብላው መጀመሪያ እንብላ። ውድ የቤተ ክርስቲያን እምነት ተከታይ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንግዲህ እንደምታዩት እኛ ምንም በአረብ ሀገርም ብንሆንም እግዚአብሔር ይመስገን ስለ ሁሉም ነገር ሰርተን እንደዚህ እንበላለን። ፈጣሪ ይመስገን። ግን ይህን እድል ይህን የማያገኙ እድል ብዙዎቹ ስላሉ የእውነት እኛ እግዚአብሔር ይመስገን ይኸው ሰርተን እንደዚህ መብላት ችለናል ማለት ነው። ግን ይህንን የማያገኙ ብዙዎች አሉ። እንብላ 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 እንብላ። የበላና የተማረ ወድቆ አይወድቅም። ይኸው ብሉ ብሉ አይባልም እንግዲህ። ቆይ ማጠቢያ copyright እንዳያስገባብኝ ነው። ብሉ ብሉ። ጓደኛ ያለ ስላችሁ እውነት መስሏችኋል። ማንም የለም። ትናንትና አብረን ሄድን፣ ቤተክርስቲያን አብረን አደርን። ሁሉም እናቴ ዛሬ ወደ ውጭ ወደ ውጭ እንውጣ ሲሉኝ እኔ ጊዜ የለኝም የምወጣበት፣ ወደ ቤቴ መጣሁ። ስለዚህ ብቻዬን ነው ቁጭ ብዬ የምበላው። Cheers። ይኸው ፔፕሲው ፔፕሲው ነው ጓደኛዬ፣ ሰምታችኋል። ሰበን አቡ ሌላ ጓደኛ የለኝም። ፔፕሲው እና ስልኬ። ጥርግ አድርጋችሁ ብሉ። እግዚአብሔር ይሁን። መቼም ይሄን ጾም ጾሜ ጾሜ ዛሬ በርበሬ በልቻለሁ። እግዚአብሔር ይሁን። አብረን ነው የምንበላው እናቴ፣ እኔ ብቻዬን ለምን እበላለሁ?
Cheers። ሙያ እንደዚህ ነው። እናንተ ሴትነቱ የላችሁ ታዲያ ምን ይደረግ ትላላችሁ? ጓደኞች ሁለት ጓደኞቼ እመጣለሁ ብለውኛል። እነሱ ስጠብቅ ነው እስካሁን ያልበላሁት። ኑና ወጡ ሰዱ ብያቸዋለሁ። ወጥም እንወስዳለን ብለውኛል። ከመጡ ይመጣሉ፣ ካልመጡ ደግሞ ወጡን እንጀራ እየገዛችሁ ብሉ ብያችኋለሁ። እንጀራ እየገዛችሁ ብሉ። እኔ እንጀራ የለኝም፣ የጋገርኩት ትንሽ ነው። ቤተሰቡ ሁሉ ይበላል። አሁን በሉ። አንድ ሰው ብቻ ነው የቀረው። ሁሉም በልተዋል። አንድ ሰው ብቻ ነው የቀረው። አቃጠለኝ፣ ወይኔ አቃጠለኝ። ጉድ የፈላ ጉድ የፈላ ቤተሰብ። እኔ እኮ እንደ ኢትዮጵያ በርበሬ እኮ አልበላም። ወይኔ ጉድ የፈላ። በቃ ዛሬ እንግዲህ ቁጭ ብዬ ነው የማድላችሁ። ቁጭ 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 ብዬ እንቁላሏን በላ አድርጉ። አጉርሳችሁ እንቁላል ወየው ወየው ያቃጥላል። እውነት አቃጥሎ አይደለም እነሱ ሲበሉ እንኳን አላሉም። እኔ ግን በርበሬ አልወድም። በርበሬ መብላት አልወድም፣ አልችልም። በርበሬው የኢትዮጵያ በርበሬ ነው። ከ2 ሰዓት በላይ አቁላልቼዋለሁ። ግን እሱ አባቴ ይሙት እንደው ምንም አልተቁላላውም ነው ያለው። አልተቁላላሁም ነው ያለው። ኧረ ጉድ የፈላ። በጣም ነው የሚያቃጥለው። ማን ይህን ሁሉ አቅርቢያ ላይ በቃኝ። እንቁላሏን ብቻ ልብላ። የራበው የጠገበ አይመስልም አሉ እናንተየዋ። እንቁላሏን በልቼ በቃኝ። ወይ በስመ አብ። ዛሬ ማደሪያን አላውቅም። እንዴት እንደ በቃ በርበሬ በልቼ ስለማላቅ። ለማንኛውም ቤተሰብዬ ቪዲዮን ከወደዳችሁ share፣ like፣ subscribe አድርጉኝ። እንኳን አደረሳችሁ በድጋሚ የክርስቲያን እምነት ተከታዮች እንኳን አደረሳችሁ ለፋሲካ በዓል ለተንሳኤው እንኳን አደረሳችሁ። እግዚአብሔር ጾሙን ከኛ ጋር ጀምሮ ያልጨረሱ ሰዎች ስላሉ ፈጣሪ እኛ ደግሞ ጾሙን ጀምረን በሰላም ስላስጨረሰን ክብርና ምስጋና ይገባዋል። እንግዲህ መልካም የፋሲካ በዓል። ለሚቀጥለው ዓመት ደግሞ በሀገራችን እንድንጾም በሀገራችን ፋሲካ እንድናከብር ያድርገን። እናመሰግናለሁ። በርቱልኝ። ከወደዳችሁት ቪዲዮን like like subscribe like አትርሱ። አመሰግናለሁ። Bye bye። መልካም ዓመት በዓል።